ክርስቲያናዊ አለባበስ። ወደ መስቀሉ አደባባይ ስንወጣ አለባበሳችን ክርስቲያናዊ መሆን አለበት።
ሁላችንም በነቂስ ወጥተን ነጭ ለብሰን መብራታችንን ይዘን በአራቱም ማዕዘን መስከረም
አደይ አበባ ነይ ውብ አበባ፣ መስቀል አበባ ነይ ውብ አበባ፣ አደይ አበባ ነይ ውብ አበባ፣ መስቀል አበባ ነይ ውብ አበባ፣ አደይ አበባ ነይ ውብ አበባ።
ደረሰ ደረሰ።
አለባበስ ነው። ክርስቲያናዊ አለባበስ። ወደ መስቀሉ አደባባይ ስንወጣ አለባበሳችን ክርስቲያናዊ መሆን አለበት። እሱም ትምህርተ መስቀል አጣፍተን በፈቃደ እግዚአብሔር፣ በፈሪሃ እግዚአብሔር፣ በአፍቅሮ ቢጽ፣ ሰውን ወንድምን በመውደድ፣ ወገንን በመውደድ፣ በማክበር፣ እግዚአብሔርን በመፍራት፣ ለእግዚአብሔር በመገዛት አለባበሳችን የምንሄድበት ጉዞውን ስለሚለይ አለባበስ ወዴት ማን ወዴት እንደሚሄድ የታወቀ ነው። ወደ አምልኮት ቦታ ስንሄድ፣ በዓሉን ወደምናከብርበት ወደ መስቀሉ አደባባይ ስንሄድ አለባበስ ወሳኝነት አለው። ቢቻል ጉራማይሌ ያልሆነ አንድ አይነት በነጫጭ አልባሳት ሞቀን ደምቀን መጓዝ ግድ ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ2015 ዓመተ ምህረትን የመስቀል ደመራ በዓል ሁላችንም እንዴት ማክበር እንዳለብን መልእክት ለማስተላለፍ ነው። ይህንን መልእክት እንደሰማችሁ ቢያንስ ለ100፣ ለ200፣ ለ300 ለምትችሉት ሁሉ በማዛመት ወይንም share በማድረግ ይህንን መልእክት እንድታሰሙ መልእክቴን አስተላልፋለሁ። ይህም መልእክት ምንድን ነው? የ2015 ዓመተ ምህረት የመስቀል ደመራ በዓላችንን እንዴት እናክብር የሚል ነው። ከዚህ በፊት በየሰፈራችንና በየአድባራት በየገዳማቱ እዛው እያከበርን ዋናው ጋር ያለውን ትልቁ የመስቀል አደባባይን ቦታ ግን ስናሳሳው ተስተውለናል። በመሆኑ በዘንድሮ ዓመት ግን በመጀመሪያ ቅድሚያ መስጠት ያለብን በማይዳሰስ ቅርስነት የተመዘገበውን፣ ዓለም የተደነቀበትን፣ ዓለም ድንቅ እጹብ ያለውን፣ ቱሪስቶች ትኬት እየቆረጡ አስቀድመው ይህን በዓል ለማየት የሚመጡበትን የመስቀል ደመራ በዓልን ሁላችንም ሳንበጣጠስ፣ ሳንከፋፈል፣ ሳንሳሳ በአንድነት ሆነን በመጀመሪያ በጊዜ ጧፋችንን ይዘን መብራታችንን ይዘን የመስቀሉን ብርሃን ለማክበር ቅድሚያ መስቀል አደባባይ ላይ እንገኛለን። ያንን በዓል ካከበርን በኋላ ወደየሰፈራችን፣ ወደየቀያችን፣ ወደየአድባራቱና ገዳማቱ ተመልሰን ደግሞ ማንም አይከለክለንም። ምሽቱ ሙሉ እንደፈለግን ማክበር እንችላለን። እንደምታውቁት ሀገራችን ላይ በተፈጠሩ ችግሮች፣ ጦርነቶች፣ አለመግባባቶች ምክንያት ቱሪስቱ ቀንሷል። ላሊበላን ለምሳሌ እንደ ድሮው ብዙ የሚጎርፍለት ሰው የለም። አንደኛ economically ሀገሪቷ በገንዘብ የተጎዳች ነው። የአካባቢው ሕዝብም ብዙ ሆቴል የሰሩ ብዙ አስጎብኚዎች ጭምር ስራ ፈት ሆነው ያሉበት፣ ለረሃብ ለጠኔ የተዳረጉበት ምክንያት አለ።
ይሄ የሆነበት ምክንያት ኢትዮጵያ አንሄድም፣ ችግር አለ። በዓላትን በደንብ ነዋሪው ራሱ በደንብ እያከበረ አይደለም። ባለቤቶቹ ተሰብስበው በደንብ ያላከበሩትን ከባዕድ ሀገር እኛ መጥተን እንደ ልናከብር ልንገረምበት እንችላለን በሚል ነው እየቀሩ ያሉት። ስለዚህ ኢትዮጵያውያን ኦርቶዶክሳውያን የምናደርገው በአሁኑ ግን አይ እንዲህ ማክበር ይቻላል፣ ማንም መጥቶ መጎብኘት ይችላል ብሎም ለማሳየት መስቀሉን ሊመለከቱ፣ ትርኢቱን ሊመለከቱ፣ የተዋህዶ ልጆችን፣ ካህናቱን፣ ዝማሜውን፣ ዝማሬውን፣ ታሪኩን ሊመለከቱ የሚናፍቁ ሁሉ ይሄንን አይተው ለሚቀጥለው ዓመት አስቀድመው ትኬት book እንዲያደርጉ ማድረግ የምንችለው ሁላችንም በነቂስ ወጥተን ነጭ ለብሰን መብራታችንን ይዘን በአራቱም ማዕዘን መስከረም 16 ከቀኑ 6 ሰዓትም ጠዋትም ጀምሮ ስንሄድ ነው። እገሌ ከእገሌ ጋር እግር ኳስ ጨዋታ አለው ሲባል ሌሊት ተሰልፈን እናድርን? ምን አለበት ታዲያ ለመስቀሉ ለምናምንበት አንገታችን ላይ ላለው ለክርስቶስ መስቀል ላመንበት ከጠዋት ጀምረን ለዛ ብንጎ። ስለዚህ ሁላችንም ነጭ ለብሰን መብራታችንን ይዘን በቅድሚያ የምንገናኘው በአዲስ አበባ ዙሪያ ያለን ሁሉ መስቀል አደባባይ ላይ፣ ከዛ በኋላ በዓሉን በስነ ስርዓት አክብረን ወደየሰፈራችን ሄደን ማክበር እንችላለን። ትልቁን ቅድሚያ እናክብር፣ አባይን እንየው። ካለበለዚያ ከተከፋፈል ጅረት ነው የምንሆነው እንጂ አባይን መሆን አንችልም። ይሄ ነው መልእክቴ። የጥበቃ ኃይሎች፣ ፖሊሶች ፍተሻ እናድርግ ካሉ በአራቱም ማዕዘን ተባበሩ፣ ለእኛው ነው፣ ችግር የለውም። እሺ ብላችሁ በፍቅር ሁሉም ነገር እራሳችሁ እንዲያውም ፖሊሱ የተለየ ነገር ካላችሁ ጠቁሙ። የተዋህዶ ልጆችን በዓል ለማደናቀፍ የሚያስብ ካለ እሱን ጠቁሙና ለሕግ አቅርቡት። የፖሊስ አካላትም በፍቅር በማቀፍ በየዋህነት ህዝቡን አስተናግዱት። ምክንያቱም እኛ ዝማሬ ነው ያለን፣ ፈንጂ የለንም፣ ጩቤ የለንም፣ ክላሽ የለንም። ያለን ዝማሬ ነው፣ ክርስቶስ ነው፣ መስቀል ነው፣ ፍቅር ነው። በዓላችን ልናከብር ሀገራችን ኢትዮጵያ ላይ እንዲህ አይነት የመስቀል ደመራ ይከበራል፣ ሩቅ ያላችሁ ኑና እዩ የምንልበት ስለሆነ ሁላችሁም ይህን መልእክት share አድርጉ። እግዚአብሔር ይስጥልኝ።
አደይ አበባ ነይ ውብ አበባ፣ መስቀል አበባ ነይ ውብ አበባ፣ አደይ አበባ ነይ ውብ አበባ፣ መስቀል አበባ ነይ ውብ አበባ፣ አደይ አበባ ነይ ውብ አበባ።
ደረሰ ደረሰ። እንኳን አደረሳችሁ ለብርሃነ መስቀሉ። እንግዲህ ከፊታችን ታላቅ በዓል እናከብራለን። የመስቀሉን ኃይል፣ የመስቀሉን አዳኝነት፣ የመስቀሉን መከታነት ለዓለም የምናወጅበት ቀን ደርሷል። ክርስቲያኖቼ ወንድሞቼ፣ አሁን ካለንበት መወዛገብ እንውጣ። መስቀልን በመስቀል አደባባያችን እንዳናከብር ሰይጣን በተለያየ መንገድ tension እያደረገን ነው። ይልቁንስ ሁሉን ነገር እንተወውና እንግዲህ የመስቀል በዓል ደርሷል። በመስቀል አደባባያችን ላይ በአባቶቻችን የወይን ስፍራ ቦታ ላይ መስቀልን በታላቅ ድምቀት እናከብራለን። አሁን የመጣሁትኝ የት እንደሚከበር እንዴት እንደሚከበር ለእናንተ ለመናገር አይደለም። ሁላችንም እናውቀዋለን። በመስቀል አደባባይ ብፁዓን አባቶቻችን በተገኙበት ጥንት አባቶቻችን ሲያከብሩት እንደነበረው እናከብራለን። ነገር ግን አንዳንድ ጊዜ የመስቀልን በዓል በየሰፈራችን ደመራ ተክለን እናከብራለን። ግን ክርስቲያኖች መጀመሪያ መስቀል አደባባይ ሄደን ከአባቶች ተባርከን መስቀል አደባባይ ላይ ደመራውን ሳንለኩስ ሰፈር እንዳንቀር አደራ አደራ። እኔ ካህን አይደለሁም፣ መገዘት አልችልም። ግን የልባችን ምስጢር በሆነች የነፍሳችን ደስታ በሆነች በወላዲተ አምላክ ስም ማጸናችኋለሁ። አደራ መስቀል አደባባይ ተገኝተን አባቶቻችን ባርከውን ቀድሰውን እዛ ደመራውን ሳንለኩስ ሰፈር እንዳንቀር፣ አንድም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ መስቀል አደባባይ እንዳይቀር፣ ሁላችንም መስቀል አደባባይ ነው ቀጠሯችን። በአባቶቻችን ርስት በወይን ስፍራችን ደመራውን ለኩሰን መስቀልን አክብረን ጨርሰን ከዛ ቀጥሎ ደግሞ በየመንደራችን በየሰፈራችን ሄደን እንቀጥለዋለን በዓሉ። ግን የሚቀድመው መስቀል አደባባይ ላይ የሚደረገው ክብረ በዓል ስለሆነ ሁላችንም ነጭ ለብሰን ዓለምን አስገርመን ይሄ የመስቀል አደባባያችን የመስቀል አደባባይ ብቻ እንደሆነ፣ በመስቀሉ ኃይል ለሚያምኑ፣ በመስቀሉ ምልክት ለሚያምኑ፣ በመስቀሉ የማዳን ስራ ለሚያምኑ ብቻ የሆነ ስፍራ መሆኑን ማሳየት አለብን። ስለዚህ በየሰፈሩ ያለው ይደርሳል። መስቀል አደባባይ እንገናኝ። ክብር ለእግዚአብሔር ይሁን።